አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በበደላችን ሙታን በነበርን ጊዜ ከልጁ ከኢየሱስ ክርስቶስ ጋር ሕይወትን የሰጠን አባታችን ቅዱስ እግዚአብሔር አብ፣ በተገባን ሞትና እርግማን ፈንታ ሕይወትን የሸለመን አባታችን ቅዱስ እግዚአብሔር ወልድ፣ አጽናኛችን የእግዚአብሔር መንፈስ አባታችን እግዚአብሔር መንፈስ ቅዱስ አንድ አምላክ የሚወዳችሁ አምሳለ ሥላሴ የሰው ልጆች እንደምን አላችሁ? ውለን እንድናድር ወጥተን እንድንገባ ኖረን እንድንከርም የፈቀደ የአማልክት አምላክ የጌቶችም ጌታ የነገሥታትም ንጉሣቸው ልዑል እግዚአብሔር የተመሰገነ ይሁን። አባ ሙሴ ጸሊም ኢትዮጵያዊ። አባታችን ቅዱስ ሙሴ ጸሊም በ330 ዓመተ ምህረት በሰሜናዊ የኢትዮጵያ ግዛት ውስጥ ተወልዶ ይኖር ነበር። ወላጆቹ ፀሐይን የሚያመልኩ ኢአማንያን ነበሩና እርሱም ፀሐይን የሚያመልክ በግብሩም ሽፍታ፣ ቀማኛና ዘራፊ ሆነ። ከዚህም በከፋ የዝሙት ሕይወትና ነፍስን በማጥፋት ይኖር ነበር። እንዲህ ባለ ሕይወት ለዘመናት ከኖረ በኋላ በግብፅ በባርነት ተሽጦ በባርነት የገዙት ሰዎች ከኃያልነቱ የተነሳ ቢጣሉት ወደ በረሃ ወጥቶ የሽፍቶች አለቃ ሆኖ ኖሯል። ፀሐይን እያመለከ በኖረባቸው ዘመናት ሁሉ ግን አንድ ነገር አእምሮውን እጅግ ይሞግተው ነበር። እንዲህም እያለ ይጠይቅ ነበር። ፀሐይ አምላክ ከሆነች እስከ ዛሬ ድረስ ሽፍታና ዘራፊ ሆኜ ሰው ስገድልና ይህንን ሁሉ ኃጢአት ስሰራ እንዴት ፀሐይ ሳታቃጥለኝ ቀረች? ደግሞም ፀሐይ ጠዋት ወጥታ ማታ ትጠልቃለች። ይህችስ እንዴት አስገኝ ልትሆን ቻለች? ይል ነበር። ከዕለታት በአንዲቱ ቀንም ሙሴ ጸሊም እንደ ልማዱ እውነተኛው አምላክ ማን እንደሆነ እየመረመረ እርሱ የሚያመልካት ፀሐይም አምላክ አለመሆኗን እየተናገረ ሳለ ነጋዴያንና አንድ መነኩሴ በመንገዱ ሲያልፉ ሙሴ ጸሊምን ይሰሙታል። መነኩሴውም ልጄ እውነተኛውን አምላክ ማግኘት ትሻለህን? እንግዲያውስ ከእውነተኛው አምላክ ጋር ፊት ለፊት የሚተያዩ የሚነጋገሩ መነኮሳትን ታገኝ ዘንድ ወደ ገዳመ አስቄጥስ ሂድ አለው። ሙሴ ጸሊምም ሰይፉን እንደታጠቀ ወደ ገዳመ አስቄጥስ ሄደ። ፊት ለፊቱም አባ ኤስድሮስን አገኘውና አምላካችሁን ታገናኘኝ ዘንድ እሻለሁኝ አለው። አባ ኤስድሮስም ይህን ለኔ አይቻለኝም፣ ነገር ግን ና ወደምወስድ ተከተለኝ ብሎ ወደ ታላቁ ቅዱስ መቃርዮስ ወሰደው። አባ መቃርስም ምን ትሻለህ አለው። ሙሴ ጸሊምም አምላክን ማየት እንደሚሻ ነገረው። አባ መቃርስም እንግዲያውስ አምላክን ታይ ዘንድ የምልህን ሁሉ ማድረግ ይኖርብሃል አለው። ከዚህ ጊዜም በኋላ ሙሴ ጸሊም ኃጢአቱን ተናዘዘ። በአብ በወልድ በመንፈስ ቅዱስ ስምም አምኖ የክርስትና ጥምቀትን ተጠመቀ። መንኩሶም ገድልን ትሩፋትን አበዛ። መላ ዘመኑን ከኖረው ሕይወት አንጻር ገዳማዊ ሕይወትን መልመድ እጅግ አስቸጋሪ ቢሆንበትም እርሱ ግን ሁሉንም በትዕግስትና በመንፈሳዊ ጽናት ይታገል ነበር። በቀደመ ሕይወቱ እጅግ አብዝቶ ይበላና ይጠጣ የነበረ ቢሆኑም በአዲሱ ሕይወቱ ጾምን በትዕግስት ተለማመዳት። በቀደመ ሕይወቱ ጉልበተኛና በሰው ላይ ሁሉ ክንዱን የሚያበረታ የነበረ ቢሆንም በአዲሱ ሕይወቱ ትሕትናን ገንዘብ አደረጋት። በቀደመ ሕይወቱ በዝሙት የሚኖር የነበረ ቢሆንም በአዲስ ሕይወቱ እንደ መላእክት ንጽሕናን ገንዘቡ አደረገ። የበጎ ነገር ጠላት ሰይጣን ግን ዘውትር ይፈትነው የኃጢአትንም ሐሳብ እያመጣበት ያሰቃየው ነበር። አባ ኤስድሮስም ዘንድ እየሄደ ዘውትር ባለመታከት ኃጢአቱን እየተናዘዘ ቀኖናውን ይቀበላል። በዚህ ሁሉ ገድል ቢኖርም ግን ከሰይጣን ወጥመድ ማምለጥ አልቻለምና አባ ኤስድሮስን እንዲህ ሲል ጠየቃቸው። አባ፣ ባለማቋረጥ እሰግዳለሁ፣ ነገር ግን ጸላኢን ፈጽሞ ላሸንፈው አልቻልኩም አላቸው። አባ ኤስድሮስም ከፍ ወዳለ ቦታ ወሰዱት። ወደ ግራ ዙርና ምን እንደሚታይህ ንገረኝ አሉት። አባ ሙሴም እጅግ ብዙ የሆኑ ረቂቃን አጋንንት ይታዩኛል፣ ነፍሴንም ያጠፏት ዘንድ ይተጋሉ። አባቴ እነዚህን እንዴት አሸንፋቸዋለሁ አለው። አባ ኤስድሮስም ይህንን ካየህ ዘንዳስ አሁን ደግሞ ወደ ቀኙ ዙረህ የምታየውን ንገረኝ አሉት። አባ ሙሴም እጅግ ብሩሃን የሆኑ መላእክት ቅዱስ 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 እያሉ እግዚአብሔርን ሲያመሰግኑ ለረድኤትም ሲፋጠኑ ይታየኛል አለ። አባ ኤስድሮስም አየህ ልጄ አስተውል፣ በግራ የተመለከትካቸው አጋንንት እኛን ለመጣል ቢተጉም እኛ በእግዚአብሔር መንገድ ከሄድን በቀኝ ያየሃቸው ቅዱሳን መላእክት ዘውትር ይጠብቁናል፣ ከሰይጣናትም ክፋት ይታደጉናል። ስለዚህ ልጄ አስተውል፣ በሕይወታችን ፍጹም ትሕትናን ገንዘብ እስካላደረግን ድረስ በገድላችን ብቻ እኩያት አጋንንትን ድል መንሳት እንደማንችል ልናስተውል ይገባል። ከገድል ሁሉ በፊት እኔ ኃጢአተኛ ነኝ ብሎ ማሰብ ይቀድማል። ያን ጊዜ በቀኝ ያየሃቸው ኃያላን መላእክት በረድኤት ይጠብቁናል፣ ሰይጣናትም ይርቁልናል አሉት። አባ ሙሴም ከዚያ ቀን ወዲህ የተጋድሎ ዜናው በዓለም እስኪሰማ ድረስ ፍጹም ትሕትና ከገድል ጋር ገንዘብ የሚያደርግ ሆነ። ከቅድስናው የተነሳ በ500 መነኮሳት ላይ አበምኔት ሆኖ ይሾም ዘንድ ቅስና ሊያሰጡት ወደ እስክንድሪያው ሊቀ ጳጳስ ወደ ቅዱስ ቴዎፍሎስ ወሰዱት። ቅዱስ ቴዎፍሎስም ትሕትናውን ይመረምረው ዘንድ መነኮሳቱ አባ ሙሴ ጸሊምን ይሰድቡት ዘንድ አዘዛቸው። አባ ቴዎፍሎስም ይህንን ጠቋራ ከወዴት አመጣችሁት? አስወጡት እያለ ተናገረ። መነኮሳቱም አባ ቴዎፍሎስ እንዳላቸው ተናገሩ። አባ ሙሴም እያለቀሰ ፊቱንም እያጸፋ ልክ ብለዋል፣ አንተ ጥቁር ባሪያ ሳይገባህ ለሹመት መጥተህ ሊቀ ጳጳሳቱን አሳዘንካቸው እያለ ፊቱን ይደበድብ ጀመር። ሊቀ ጳጳሳቱ ቴዎፍሎስም አባ ሙሴን ወደዚህ ና፣ ፍጹም ትሕትናን ተመልክቻለሁና እሾምሃለሁ ብሎ ቅስና ሾመው። በ500 መነኮሳት ላይም አበምኔት አደረገው። ከዕለታት በአንዱ ቀን ከ500 መነኮሳት መካከል አንዱ ጥፋት ያጠፋል። መነኮሳቱም ተሰብስበው ይፈርዱበት ዘንድ አባ ሙሴ ጸሊምን ያስጠሩታል። አባ ሙሴም እኔ አልመጣም ብሎ ይቀራል። መነኮሳቱም ደጋግመው ቢያስጠሩት አንድ ኬሻ አንስቶ ከበታቹ ቀደደውና አሸዋ ሞላበት። ያንንም ተሸክሞ መነኮሳቱ ዘንድ ሄደ። መነኮሳቱም አባታችን ምን ነው የተቀደደ ኬሻ ውስጥ አሸዋ ተሸክመህ ከኋላ እያፈሰስክ መጣህ አሉት። አባ ሙሴም የእኔ ኃጢአት ልክ እንደዚህ አሸዋ ሞልቶ እየፈሰሰ በወንድሜ ላይ ልፈርድ መምጣቴ ቢደንቀኝ ነው አላቸው። መነኮሳቱም አባታችን በሰው ላይ መፍረድ እንደሌለብን ይልቁንስ በራሳችን ዓይን ላይ ያለውን ጉድፍ መመልከት እንደሚገባን በጎ ትምህርትን አስተማርከን ብለው ላጠፋው ረድእ ተገቢውን የንስሐ ቀኖና ሰጥተውታል። ከዕለታት በአንዱ ቀን ደግሞ ሀገረ ገዢው አባ ሙሴ ጸሊምን ያይ ይባረክም ዘንድ ወደ ገዳም ይመጣል። አባ ሙሴም ይህንን አስቀድሞ በመንፈስ ቅዱስ ተረድቶ ከመንገድ ይጠብቀዋል። ሲገናኙም ሀገረ ገዢው አባ ሙሴ ጸሊም ወዴት እንደሚገኝ ራሱ አባ ሙሴ ጸሊምን ይጠይቀዋል። እርሱ ራሱ መሆኑን አላወቀውም ነበርና። አባ ሙሴም ይህንን ኃጢአተኛ ጀውጃዋ ሽማግሌ ለምን ፈለግከው? ምን ያደርግልሃል? አለው። ሀገረ ገዢውም እያዘነ ወደ ሌሎቹ መነኮሳት ዘንድ ሄዶ በመንገድ አንድ ጥቁር መነኩሴ አግኝቶኝ አባ ሙሴን ያገናኘኝ ዘንድ ስለምነው ኃጢአተኛ ነው፣ ምን ሊያደርግልህ ብሎ መለሰልኝ አላቸው። መነኮሳቱም ያገኘኸው ጥቁር መነኩሴ ራሱ አባ ሙሴ ነበረ ብለውት እንደገና ተመልሶ በአባ ሙሴ ጸሊም ተባርኳል። በእንዲህ ያለ ቅድስና እየኖረ ከዓመታት በኋላ አንድ ቀን አባ መቃርስ የመንፈስ ልጆቻቸው የሆኑ መነኮሳትን ሰብስበው ልጆቼ ከእናንተ መካከል አንዱ በሰይፍ ይሞታል አላቸው። በዚህ ጊዜ አባ ሙሴ ጸሊም አባቴ እኔ እሆን አለ። አባ መቃርስም ለምን አልክ ልጄ አሉት። አባ ሙሴም መጽሐፍ በሰይፍ የሚገድል ማንም ቢኖር ይገደላል ይላል በዮሐንስ ራእይ ምዕራፍ 13 ከቁጥር 10 ላይ። እኔ በዓለም ሳለሁ ነፍሰ ገዳይ ነበርኩና ይህች ጽዋ ለእኔ ነው የምትገባኝ፣ ይህችንም ቀን ለዘመናት ስጠባበቃት ነበር አለ። አባ መቃርስም አዎ ልጄ ጽና፣ ሰማዕትነት ይጠብቅሃል አሉት። በጊዜው ጊዜም በ375 ዓመተ ምህረት ነበር። የበርበር ሰዎች ገዳሙን ዘርፈው መነኮሳቱን ሊገድሉ ሲመጡ የአባ ሙሴ ደቀ መዛሙርት የሚሆኑ ሰባት መነኮሳት ሸሽተን እናምልጥ ሲሉ፣ አባ ሙሴ ግን በጎልማሳነቴ ጊዜ ደም አፍስሻለሁና አሁን የእኔም ደም ሊፈስ ይገባል በማለት ራሱን ለሰማዕትነት አዘጋጅቶ ጠበቀና በርበሮች ሰኔ 24 ቀን የቅዱስ አባ ሙሴ ጸሊምን አንገት በሰይፍ ቆርጠው በመንግሥተ ሰማይ የክብርን አክሊል ተቀዳጅቷል። ፈርተውና ሸሽተው የነበሩት ሰባቱ ደቀ መዛሙርትም ተመልሰው አብረው ተሰይፈው ሰማዕትነትን ተቀብለዋል። የአባታችን የቅዱስ ሙሴ ጸሊም ቅዱስ ሥጋው አሁንም በገዳመ አስቄጥስ ይገኛል። ግብፃውያን አባ ሙሴ ጸሊምን በእጅጉ ያከብሯቸዋል። በስማቸውም ጽላት ቀርጸው ቤተ ክርስቲያን ሰርተው ስዕላቸውን አሰርተው ገድላቸውንም ጽፈው በስንክሳራቸው መዝግበው የዕረፍታቸውን መታሰቢያ በደማቅ ሁኔታ ሲያከብሩ ይኖራሉ። በቅዱሳኑ ላይ አድሮ ድንቅን ለሚያደርግ አምላካችን ክብር ምስጋና ይሁን። የእግዝእትነ ማርያም አማላጅነት የአባታችን የቅዱስ ሙሴ ጸሊም ረድኤት በረከት አይለየን ለዘላለሙ አሜን። አዘጋጅ ዲያቆን መሳይ ዘውዱ፣ ተራኪ አሃዱ። ምንጭ መጽሐፈ ስንክሳር The Life Story of Saint Moses the Black።